ጅዳ ያላችሁ፣ በሳውዲ አረቢያ ጅዳ ያላችሁ ተጠንቀቁ። ይኸውና ከድጃ ገቡ ማለት ነው። እኔ የሚገርመኝ የእኛ ልጆች ማለት ነው የትም ቢሄዱ የትም ቢሄዱ እንደ ባባያቸው የሚያስታውቁት ነገር እሳ በቃ ፖሊሶች አሁን የትም ቢሄዱ በቃ አባያቸውን በአባያቸው ያውቋቸዋል። እንግዲህ አሁን እንደዚህ ተሸፍነው በምናቸው ይለያቸዋል፣ ግን ይለያቸዋል። እኔ ራሴ እለያቸዋለሁ የምር። በቃ እኔ የትም በሄድ እንደው ሀበሻ ተነቅባ ራሱ ሀበሻ መሆኗን አውቃለሁ። ዩሱፍ እንደሚያጣድፏቸው እነዚህን እኔ እንደው በህልሜ ነው እንጂ የማያቸው በእውኔ እንኳን አይቻቸው አላቅም። ወደፊትም አለ አያሳየኝም ማለት ይህን ለምንድን አላቅም። ከረማ ላያቸው ላይ ያለው ያስፈራልና በጣም ነው የሚያስደነግጡት። ሽፊው ይህን ኒቃቧን አስገለጣት ግለጭ ምናምን እያላት ነው መሰለኝ። እና እንደ ሳውዲ ያላችሁ ተጠንቀቁላችኋለሁ።
እና ስትወጡ
አለባበሳችሁን አሳምሩ፣ በደንብ ለብሳችሁ በቃ ቆንጆ ያ በሆነ አባይ ልበሱ። የምር የሆነ በቃ ጥቅርሻ የጠገበ ምናምን ምናምን መስላችሁ አትውጡላችሁ። ይህን ስላችሁ ደግሞ ቅር እንዳይላችሁ የምር እንደዛ እኔ ስላየሁ ነው የምር። እንደገና ደግሞ ሱቅ ምናምን ሲሄዱ ያ መሐመድ በቃ ምላሳቸው ራሱ እዛ ወዳ ይሰማል። እንዴ እዛ ሀገር እኮ ሴቶች ቀስ ብለው ነው የሚያወሩት። በቃ ድምጻቸው አይሰማም። እነሱ የሆነ ራሱ እቃ ገዝተው ራሱ ሲከራከሩ ምላሳቸው አንድ ስንዝር ስለሚሄድ በዛ ያውቋቸዋላቸዋለሁ። እና በሌላ በኩል ደግሞ በዚህ ምስል ላይ በምትገኙት ዛሬ አንድ ቤት ተደርምሶ የሶስት ሰዎች ህይወት አልፏል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ያሳዝናል። በጎንደር በስልጤ እየሆነ ያለው ነገር እጅግ በጣም ያሳዝናል። እና በስልጤም ከ2000 አባወራ በላይ ተፈናቅለዋል በጎርፍ መጥለቅለቅ ምክንያት ማለት ነው። ጎንደርም እንደዚሁ አሁን ይሄም ዛሬ የተከሰተ ክስተት ነው እና በጣም ያሳዝናል። ፍትህ ልንልላቸው ይገባል። የአረቢ ሀገራችን ላይ ዘንድሮ ተመልከቱ። ስልጤ አሁን የሆነ ሰባት ቀበሌ ሙሉ በእንደዚህ በምትመለከቱት ቤቱን ውጦ ያለው ሰው አሁን እየተሰደደ ንብረቱን ጥሎ ቤተሰቡን በቃ እሱ ተመልከቱ እንዴት እንደሆነ ማለት ነው። እና ያለበት ሁኔታ በዚህ መልኩ ነው። ጎንደር ደግሞ መሬቱ እንደዚህ እየተንሸራተተ ይገኛል። ሁላችንም ድምጽ ልንሆንላቸው ይገባል። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። በእውነት ኢትዮጵያ ዘንድሮ የሆነው ነገር በቃ በየሃይማኖታችን ያሳዝናል እና ሁላችሁም በየሃይማኖታችሁ ዱዓ አድርጉ። በተረፈ ደግሞ ድምጽ ሆኑ፣ share አድርጉ፣ የምር share አድርጉና እንደርስላቸው ይገባል።
አብሮነት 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 አብሮነት።